የሄኒከን ኢትዮጵያ ኩባንያ ከክልሉ መንግስት ጋር በመተባበር በሐረር ክልል ውስጥ በተለያዩ ማህበረሰብ ተኮር የበጎ አድራጎት፣ የልማትና የአካባቢ ጥበቃ ስራዎችን በማከናወን ላይ ይገኛል። ኩባንያው እያከናወናቸው ካሉ ማህበረሰብ ተኮር የበጎ አድራጎት ተግባራት መካከል በደራሽ ፕሮጀክት አማካኝነት ከተሰሩ ረጅም ዓመታትን ያስቆጠሩና ለመኖሪያ ምቹ ያልሆኑ የአቅመ ደካማ ዜጎችን ቤቶች ማደስ ይጠቀሳል። በዚህም ኩባንያው የ34 አባወራዎችን መኖሪያ ቤቶች ከ20 ሚሊዮን ብር በላይ በሆነ ወጪ ደረጃውን በጠበቀ መልኩ አድሶና ገንብቶ ቁልፎቹን ለነዋሪዎቹ አስረክቧል።
ይሄ አምስተኛው ደራሽ ነው። አምስተኛው ደራሽ ለመጀመሪያ ጊዜ ከአዲስ አበባ ከተማ ወጥቶ ሀረር ነው የመጣው። ስለዚህ በዚህ ፕሮጀክት እዚህ ድሃ ሰፈር ተብሎ የሚጠራ አካባቢ ነው። እንደዚሁም ደግሞ ከዚህ ቀደም እዛ አሮጌ ቤት ውስጥ ሲኖሩ ተንዶ ሰዎች ስለሞቱ ክረምት ሲመጣ ሲመጣ ከዛ ቤት ወጥተው ሌላ ቦታ እየኖሩ፣ በጋ ሲመጣ እዛ ቤት ውስጥ እየተጠለሉ የሚኖሩ በጣም በአስቸጋሪ ሁኔታ ሕይወታቸውን የሚገፉ ሰዎች ነበሩ። እነዚህ ሰዎች 34 ቤተሰቦች ናቸው።
የሄንከን ብሬወሪ የዛሬውን ፕሮጀክት በአጭር ጊዜ ውስጥ አስፈላጊ በሆነ፣ ጠቃሚ በሆነ፣ ፋይዳ ባለው ስራ እገዛ ማድረግ ለዚህ ስላበቃ የተሰማኝን ከፍተኛ አክብሮትና ምስጋና ለመግለጽ እወዳለሁኝ።
ለበርካታ ዓመታት ባልተመቻቸ መኖሪያ ቤት ውስጥ በብዙ ችግር ይኖሩ እንደነበር ያነሱት የቤት እድሳት ተጠቃሚ የሆኑ ዜጎች የተሰማቸውን ደስታ በዚህ መልኩ ገልጸዋል።
በስመ አብ፣ በጣም ደስ የሚል ነው። በጣም ደስ የሚል የዛሬው ቀን እንጃ እኔ የኢትዮጵያ ሕዝብ ምን እንደሚል አላቅም። ይሄንን ሲያይ በጣም እንደሚደሰት፣ ከአሁን በፊት ያዘነልን ያለቀሰልን ሁሉ ዛሬ ከኛ ጋር እንደሚደሰት፣ መላው የኢትዮጵያ የዓለም ሕዝብ በውጭ በሀገር ውስጥ ያሉት ወገኖቻችን በአጠቃላይ እንደሚደሰቱ እርግጠኛ ነኝ።
የቤቱ እድሳትና ግንባታ በጣም ጥሩ ነው። በጣም ከምንም በላይ እኔ አልጠበቅኩትም። በዚህ ወር እንደዚህ በዚህን ቀንና በዚህ ወራት ያልቃል ብዬ አላሰብኩ ነበረ እና አሁን ግን ይህን ነገር በመድረሱ በጣም ደስ ብሎኛል። በምንም በላይ፣ ከምንም በላይ።
ከዚህም በተጨማሪ የሄኒከን ኢትዮጵያ ኩባንያ በዕለቱ ለ10 በችግር ውስጥ ላሉና ስራ አጥ ለሆኑ ወጣቶች የገዛቸውን ባለሶስት እግር ተሽከርካሪን አስረክቧል።
ለ10 ወጣቶች እነዚህን 10 ባጃጆች በዛሬው ዕለት አስረክበናል። ሁሉን ወጫቸውን ነው የቻልነው። ባጃጁንም የገዛነው እኛ ነን። ልጆቹን የባጃጅ መንዳት ማሰልጠኛ ትምህርት ቤት ውስጥ ወጫቸውን እያንዳንዱን ነገር የሸፈንነው እኛ ነን። ታርጋ ለማውጣት፣ ሊብሬ ለመውሰድ የመሳሰለውን ወጪ በአጠቃላይ የምንሸፍነው እኛ ነን።
ቁልፉን ተቀብለናል። ደግሞ ያው ሰርተን ተለውጠን ለማሳየት ነው እንትናችን። ይለወጣል ማለትም እኔ ጠንክሬ ከሰራው ለምን አይለወጥም? እና እንድለወጥም ስለሆነ ይሄ ነገር ያደረጉልኝ ተለውጬ ማሳየት ፈልጋለሁ።
ኩባንያው በአካባቢ ጥበቃ ዘርፍም በሐረር ከተማና ዙሪያ ያለውን ሐኪም ጋራን በደን ሸፍኖ የከርሰ ምድር ውሃን በማልማት ከፋብሪካ ፍጆታ አልፎ የከተማውን የውሃ ችግር ለመቅረፍ የሚያስችሉ ፕሮጀክቶችን ቀርጾ ላለፉት 4 ዓመታት ተግባራዊ ሲያደርግም ቆይቷል።
ሁልጊዜ ለማህበረሰቡና ለመሬት ለምድሪቱ ትኩረት እንሰጣለን ነው የምንለው። ሀረር ውስጥ ብቻ የሀረር አካባቢ እንዲጠበቅ፣ በተለይ ደግሞ በከርሰ ምድር ውስጥ በቂ የውሃ መጠን እንዲኖር ቡርቃ የተሰኘ ወደ 18 ሚሊዮን ብር ወጪ ያለው የአካባቢ ጥበቃ ፕሮጀክት አለ።
ላለፉት 4 ዓመታት ሄኒከን ኢትዮጵያ በአካባቢ ጥበቃ ስራ ላይ በስፋት እየሰራ ይገኛል። ከዚህ ቀደም 291 ሺህ ችግኞችን ተክለናል። በዚህ ዓመት 25 ሺህ ችግኞችን ለመትከል አቅደናል። ይህም ለከርሰ ምድር ውሃ ልማት በእጅጉን ይጠቅማል።
በሐረር ከተማ ካለው የውሃ እጥረት ጋር ተያይዞ በተለይም በሕክምና ተቋማት ውስጥ የከፋ ችግር የነበረ ሲሆን፣ ይህንኑ ችግር ለመቅረፍ ፋብሪካው ለምርት ፍጆታው ከሚያቀርበው ውሃ ላይ ለጤና ተቋማት ለማደል የሚያስችል ተሽከርካሪን በመግዛት ወደ ስራም ገብቷል።
የምናቀርበው ውሃ ለጤና ጣቢያዎች ነው። ለምሳሌ አንዱ ከዚህ በፊት ሶስት የዲያሊሲስ ማሽን ድጋፍ ያደረግንለት ጀጉላ የሚባል ሆስፒታል አለ። ለዛ ሆስፒታልም በዚህ በቦቴ እያመላለስን ውሃ መስጠት እንፈልጋለን። ሌሎችም የተለያዩ ሁለት ጤና ጣቢያዎች እንደዚሁ መርጠናል። እነዛም ጤና ጣቢያዎች እንደዚሁ የውሃ ድጋፍ የሚያገኙ ናቸው።
ኩባንያው ከክልሉ መንግስት ጋር እያከናወነ የሚገኘው ሰው ተኮር የበጎ አድራጎትና ልዩ ልዩ የልማት ስራዎች በመንግስትና በግሉ ዘርፍ መካከል መኖር ለሚገባው ቅንጅታዊ አሰራር ማሳያ ሊሆን የሚችል ተግባር ነውም ተብሏል።
የአቅመ ደካማ ቤት እድሳትን ከዚህ ቀደም በተለያዩ ባለድርሻ አካላትም በመንግስትም ጭምር ስናከናውን ቆይተናል። አሁንም እያከናወን እንገኛለን። በቀጣይ የምንቀጥልበት ስራችን ነው። ስለዚህ ሄንከኖች ከአሁን በኋላ ሀረር ላይ መስራት አለባችሁ። የሀረርን ሕዝብ፣ የሀረሪ ክልልን መደገፍ ማገዝ ቀዳሚ ስራችሁ ሊሆን ይገባል። እኛም በዛው ደረጃ እናግዛለን፣ እንደግፋለን። በሰጥቶ መቀበል መርህ።